ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። እንዴት ከረማችሁ? ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ከስንት ጊዜ ጥፋት በኋላ ማለት ነው። ለማንኛውም subscribe እና like፣ comment፣ share አድርጉ ማለት ነው። ዛሬ ደግሞ ዘግይቼም ቢሆን ከሰሞኑ እኛ ሸቃሎች ለነ አብርሽና ሩታ ለሚባሉ YouTuber ኦች እየረዳን እንገኛለን። ስለዚህ እሱን በማስመልከት ብዘገይም ስላልተመቸኝ ነው። እንግዲህ አንዳንድ ነገር ልል እወዳለሁ ማለት ነው ስለ ራሳችን ስለ ሸቃሎች። እና እኛ በዚህ ዘመን ያለን ሸቃሎች የዩቱብ ተከታታይ፣ የቲክቶክ ተከታታይ፣ በቃ የማንከታተለው ነገር የለም። የራሳችንን ነገር ትተን ማለት ነው ከነውር ጀምሮ ከምን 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 እና እነ አብርሽና ሩታን ወዳችሁ ሊሆን ይችላል። እንግዲህ አድናቂ ማለት ምን እንደሆነም አናቀውም። አንዳንድ ሸቃሎች prank ምን እንደሆነ አናቅም። Surprise ምን እንደሆነ ለይተን እንኳን ሳናቅ ያሳደጉን እናትና አባቶቻችንን ምን ስንት ነገር መስዋዕት ከፍለው የላኩንን እሱን እንኳን በቅጡ ወዳችንን ሳንመልስ ለእነሱ እያዋጣን ይኸው መኪናም ቴሌቪዥንም ምንም ምንም እየገዛን እንገኛለን ማለት ነው። ይህንን በማስመልከት አንዳንድ ነገር ልላችሁ እወዳለሁ ከኔ ማለት ነው። ያው ብዙ ሰው እንትን ብሎታል፣ ተችቶታል። ደግሞ እኔ የራሴን ሀሳብ ላጋራችሁ ወደድኩኝ። እነሱ አንድና አንድ እሱም ራሱ አብርሽ የሚባለው ልጅ የሩታና አብርሽ መልስ ሰጥቷል። እኔ እርዱኝ አላልኩም ብሏል። ሲጀምር እናንተ እንደው ለህሊና ለህሊና ተብሎ የሚደረግ የሚረዳና የማይረዳ ሰው አታውቁም እንዴ? መቼም ደደብ አይደለም ያልተማረ ሰው መቼም ትንሽ እስከ ግማሽም ቢሆን አብዛኛው ተምሮ የመጣ ነው። እንደው ትምህርት እንኳን ባይጨረስ ትንሽ ተምሮ የመጣ ህዝብ ነው ያለው እዚህ አረብ ሀገር ላይ። እና እንደው ለህሊና ብላችሁ አዝናችሁ ከሆነ የምትረዱት የምር ድሀ ዘመድ አጥታችሁ ነው። መቼም ሀብታም የሆነ ሰው እዚህ ሀገር ላይ በእርግጠኝነት ማንም አይመጣም ስደት የአረብ ሀገር ሸቃላ ለመሆን ማለት ነው። እና የምትረዱት ዘመድ እውነት ህሊናችሁ ወቅሷችሁ ነው እነሱን የምትረዱት አሳዝነዋችሁ ነው። እነሱ እኮ እኛ የምናይላቸው ራሱ like የምናደርግላቸው comment የምናይ ይህን እንደዚ ስንት ሰዓት ሙሉ ያንን prank ያንን መጃጃል የምናየው በሙሉ ማለት ነው። እሺ በቀልድ መዝናኛ ቢሆን ያን የምናየው ለእነሱ ትልቅ ዋጋ አለው ማለት ነው። ካየንላቸው ራሱ እንደ ትብብር እርዳታ ነው። እና የምንረዳው ዘመድ አተን ነው ወይ ለእነሱ prank አድርጉልኝ። አንዲቱማ ጭራሽ prank አረጋለሁ ብያለች። Prank ና surprise እንኳን ለይተን ሳናቅ እርዱልኝ፣ ስጡልኝ 700 ሪያል 700 ሪያል ለማግኘት ወይ 1500 ምናምን የረዳችሁትን ብቻ መዳም ከፎቅ ከላይ ከፎቅ ታህት ከፎቅ ታህት እያሯሯጠችን ምን አለችን እያልን እየተነሳን እንቅልፋችን እያቋረጥን ጠዋት ስንነሳ አብዛኞቻችን እንዴት እየሆነ ነው የምንነሳው? የሰው ቤት ነው አይደለ? እንደዛ ሆነን የሰራነውን ገንዘብ ምንም ለማታውቋቸው ያ በኢትዮጵያዊነት አዎ ኢትዮጵያዊ ናቸው፣ ግን ወይ ጎረቤት አይደሉ ወይ የሰፈር ሰው አላችሁ እኮ ከነመጨረሻው ሞት ይሻላል። እናንተ የምታውቁኝ እኔ ማላቃችሁ ብሎ ነው መልስ የሰጣችሁ። እንደ ሞት ይሻላችኋል፣ ይድፋችሁ ነው የምለው እኔ ሌላ ምንም አልልም። አሰዳቢ ሁላችንም ደግሞ እዛ ተጨፍልቀን የአረብ ሀገር ሴቶች ተብለን ተደመረን እናንተ ጋር። የምትረዱት ዘመድ አታችሁ ወይም ብሩ በዝቶባችሁ ማስቀመጫ አታችሁ ከሆነ እኔም ወገናችሁ ነኝ፣ እርዱኝ። ይኸው ስራ አጥቼ ቁጭ ብያለሁ ታምሜ ማለት ነው። ለቂጣም ለሚያውደለድል ከምትረዱ ይኸው እኔ ታምሜ ቁጭ ብያለሁ። ስለዚህ እኔን እርዱኝ። የምር ግን የምትረዱትና የማትረዱትን ለይታችሁ አታውቁም። ምን ጭንቅላታችሁን ሩዝ ደፈነው ወይስ ሙከየፉ አደነቆረው? እኔ እኮ ምን እንደሆነ ሊገባኝ አልቻለም። ከዛ ሁላችንም ተደብልቀን የአረብ ሀገር ሴቶች እንዲህ አረጉ እንዲህ አረጉ፣ እኛም አብረን ተጨፍልቀን እኛ ብሩን ባገኘ ነው እያለን፣ እናንተ ግን እናት አባታችሁን ረድታችሁ ጨርሳችሁ ነው። ሲጀመር የቤተሰብ ውለታ ተከፍሎ አያልቅም። የምትረዱት ወንድም፣ እህት፣ አጎት፣ አክስት፣ የጎረቤት ሰው ያሳድጋችሁ የለም ለቂጣም የምትረዱት ማለት ነው እያዋጣችሁ። እሱ እርዱኝ አላልኩም። ከረዱኝ መቼም ብርም ማንም የሚጠላ የለም። እኔም ብሰጡኝ እወዳለሁ። ይኸው ስራ ፈትቼ ቁጭ ብዬ እና እናንተ የምትረዱትን አታውቁም ወይ? እንደው ምን ሆናችሁ ነው? እንደው ምን ሆናችሁ ነው? ከዛ የተንቢም ይኸው መልስ ሰጠች። ማን ነው ጥፋተኛ? ጥፋተኛ ምድረ ሸቃላ። እንደው ይህንን ሀሳብ ያመጣችሁ ሙኳ የተዘጋ ሴትዮ እንደው ምንን አስመልክታ ነው እንደው እስኪ የምትረዳቸው ማለት ነው? ምናቸው እነሱን prank ና surprise እንኳን ሳትለይ እነሱ የሚያደርጉትን prank አንቺ ቁጭ ብለሽ ስታይ ጊዜሽን መስዋዕት አድርገሽ የራሱ መዳም ጋር እየተናተፍን ነው አደለ? ይህንን የእነሱን ራሱ ይህን ትርኪ ምርኪ የምናየው ይሄ ስላየንላቸው ዩቱብ የሚከፍላቸው የእነሱ ራሱ አንድ በቂያቸው ነው። ከዛ አልፎ ተርፎ ደግሞ ልክ ብሩን መጣያ እንዳጣችሁ ስንት ተሰርባችሁ ነይ ውረጂ ውጭ ተብላችሁ የሰራችሁትን ገንዘብ Prank አረጋለሁ surprise እናንተ ብሎ ደግሞ ጎጆ አቋቋሚ፣ እናንተ ብሎ ደግሞ ቤት እርጂ። ኧረ እንደው ምን ልበላችሁ ነው አንዳንዴ ደግሞ ሞኝ ሲመክሩት የቀኑበት ይመስለዋል ተብሏል። በቃ ስትመከሩ ስትመከሩ በቃ ያም ይመክራል ያም ይመክራል። በቃ ስንመከር ስንመከር ጨርሰን ደግሞ ድንዝ አለን። ምክሩ ነው እንዴ እንደዚህ ድንዝ ያደረገው? የሚያናድደው እኮ ሁሉም የአረብ ሀገር ሴት ተብሎ እናንተ ጋር መደመሩ ነው። እና ለማንኛውም ዛሬ ይሄን ልላችሁ ወድጃለሁ። ከወደዳችሁት comment እና like አድርጉ። እናንተ ምን ትላላችሁ? ማን ነው ጥፋተኛ? እርዱኝ አላሉ። መቼም አንድ ሰው እንኳን እነሱ እንደዚህ እየወጡ ያሉ ወጣቶችና እያደጉ ነው ያሉት፣ ገና እየሰሩ ነው፣ ግን ራሳቸውን ችሏል። ማንም ሰው ብር እንካ ስትሉት የሚጠላ የለም። ለማንኛውም እራሳችሁን ሁኑ፣ አታስመስሉ። ሸቃላ ማለት እኮ የመጨረሻ ዝቃጭ ዝቃጭ ህይወት ነው የምንኖረው። ለራሳችንም እስኪ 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 ብሰሉ፣ በዚህ ዘመን እንኳን አስተግፊሩላህ ላዚም፣ እስኪ ብሰሉ፣ እንደው ምን ይሻላችኋል? እና ለማንኛውም ዛሬ ልላችሁ ነው የመጣሁት። አስተያየታችሁን ደግሞ እናንተ ጻፉልኝ። መልካም ቀን።